ውጣ እንዴ ላለ ልንገራት፣ ብዙ ነገር እነግራታለሁ። ናውጣ።
ወዴት ነው?
ምን ችግር አለው? ችግርም አለው።
ድንበር አለው ለሁሉ። ሴት ልጅ እኮ ምን አባሽ ነው የምትነጫ? ሴት ልጅ እኮ ነች። ሴት ልጅ የት ሀገር ነው ተንበርክካ ተንኮርፍፋ
ያስደስተዋል ብዬ ያሰብኩት ነገር ነው። ግን ያው ምንም አይደል፣ ትንሽ ነገር ነው ግን።
ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ደግሞ እንዴት ነህ እሚቱ? ዛሬ የሆነ በጣም ከባድ የሆነ ፕሮግራም አለኝ መላችሁ ወይም እንትን ምላችሁ ነገር አለ። ስለዚህ ካሜራ አስጀምርልኝና መግቢያ ስራልኝ። ከዛ በኋላ መጥቼ በጣም ከምታስቡት በላይ ትልቅ የሆነ surprise አለኝ። Surprise ብቻ ሳይሆን የህይወቴም ጅማሬ ነው ብላለች። ግን ለእኛ ምንም ይሄ ነው የሚባል ግልጽ የሆነ ነገር የነገረችን ነገር የለም ማለት ነው። ባሏ ያውቃል እንዴ?
እኔም አዲስ
ታውቃለህ? እኔ አላውቅም።
የማውቀው ነገር የለም።
እማውቀው ነገር የለም፣ የምናውቀው ነገር የለም ብለዋል። እንግዲህ እሷም አታውቂም፣ እርግጠኛ ነሽ?
ለአንተ ከነገረችው አላውቅም። ለእኔ ነገረችው።
ለእኔም አይነገረችኝ። ካሜራ አስጀምርልኝና መግቢያ ስራልኝ፣ ከዛ በኋላ ያው የሚፈጠረውን ነገር አብረን እናያለን ያለችኝ። ሁሉንም ነገር ካሜራ ላይ ነው ማድረግ የምፈልገው ነው ያለችው፣ ቤተሰቦቻችን ፊት ማለት ነው። እና የሚፈጠረው ነገር አብረን የምንጠብቀው ይሆናል። ግን ከዛ በፊት ደግሞ እንግዲህ ያው በዓል እንዴት አለፈ እናንተ ጋር ያው ስላለፈ ማለት ነው። እና እንዴት አለፈ? ጥሩ ነበር ወይ? እኛ ጋር በጣም እንዳያችሁት ነው። ያው ደስ የሚል በዓል አሳልፈናል። በጣም ደስ የሚል ማለት ነው። ጓደኞቼም መጥተው ነበር፣ የእሷም ጓደኞች መጥተው ነበር። ብዙ ሰው እዚህ ቤት ውስጥ ነበረ። ደስ የሚል በዓል አሳልፈናል ማለት ነው። ባሮክ ባሮክ ደህና ነህ? እንዴት ነህ?
የባሮክ ጓደኞችን
መጥተው ነበር።
እንግዲህ ባሮክ በነገራችን ላይ ባሮክ ስሙን ሲጠራ በቃ ቀና ይላል፣ አውቆታል already ማለት ነው። እና እኔ ጋር መምጣት ፈልገህ ነው? ቆይ አሁን ከዛ በፊት የምትሉት ነገር ጋር አለ
የምንለው
ለምን የራሳችሁን ግምት አታስቀምጡ? መሚት እንደሆነ
ምን ልታረግ ወይም ምን ልትለን ነው? እኔም የራሴ አንዳንድ ነገር ልገምት ዘመን ዮናስ ገምታለህ? እኔ ስጦታ ስጦታ፣ ምክንያቱም ባለፈው ስጦታ ሰጠዋለሁኝ ምናምን ብላ
ይከብዳል። አዎ። አላውቅም ብቻ። ስጦታ
ለዮናስ ነው ለእኛ?
ለዮናስ ነው እንጂ።
ለእኛ ይሰጠን።
አዝናለሁ።
ለእኛም ሊሆን ይችላል፣ አላውቅም። ለእኛም ሊሆን ይችላል። ያው ወይ ለእኔ ወይ ለአንተ። ለእኔ ሰጥተኛለች ከዚህ በፊት። ስለዚህ ምናልባት ለአንተ፣ ለእኔ ስለሰጠኝ ተመልካቾችም
ባሏ ፊት ለእኔ አሰጠኝ።
አይ።
ተስፋ ቆርጫለሁ። ለእኔ ስጦታ የሚሰጠኝ የለም።
ስለዚህ ምናልባት ብዬ ልገምት።
አንተስ ግምት ምንድን ነው?
አይ እኔ ከስጦታዎች ምናልባት ምንም ሊሆን አይችልም።
ተው ቆይ ፍቅር እንትን እንዳይል ወይ አስቀምጠው።
እሺ፣ ስለዚህ እሚቱ ትመጫለሽ ወይስ ዝም ብለን እንገምት?
እንምጣ?
እስቲ አውራ፣ እስቲ አውራ፣ አውራ፣ አውራ። መግቢያውን ሰርቼልሻለሁ። እኔ እንግዲህ የማውቀው ነገር የለም ከዚህ ውጭ።
አይ አመሰግናለሁ ስለ
አሁን ቀጣዩን ያው እንትን ነው የምትሰሪው አንቺ። አሁን የምትሰሪው ምንድነው እሱ የምትይው? ወደ ፕሮግራምሽ መግባት ትችያለሽ፣ ንግግርም ማድረግ ትችያለሽ።
ይቻላል።
ማይኩን ብትቀበኝ ባሮክን በደንብ ለማቀፍ
እና ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። በዓል እንዴት አለፈ? ያው እኛ ጋር አሪፍ ነው። እና ቤተሰቦች እንዴ ምን አደረኩኝና ነው የሚቆጣኝ? እና ቤተሰቦች ያው አመሰግናለሁ። መግቢያ ሰርታልኛል መሰለኝ። እና ዛሬ ያው 2017 እኔ በህይወቴ ብዙ ለውጥ ያየሁበት እና ብዙ የተደሰትኩበት አመት ነው ማለት ነው። እና ያው ዛሬ እንድትቀመጡና ያው
እሺ እሺ፣ ቁም ነገር አይ መሳቅ ስለበዛች
እኮ እና አንቺ እኮ ነሽ ታዲያ የምታስቂኝ። እና ዛሬ እኔ ያው ምንድነው ቀላል ነገር ነው፣ ግን ደግሞ ያው ማድረግ ያለብኝ ነገር ትንሽም ቢሆን ሊያንሰውም ይችላል። ግን ደግሞ ያው ለሱ ይሆነዋል ብዬ ያሰብኩት ነገር ስጦታ ይዤ መጥቻለሁ ማለት ነው።
ቆይ ዛሬ የምትረብሸው አንተ ለማ
ለዮናስ። አዎ በቃ ስጦታም በሉት፣ ግን ደግሞ ያው በሴቶች ላይ ብዙ አልተለመደም። ወንድ ነው ብዙ ጊዜ የሚያደርገው። ግን ደግሞ እኔ በጣም ደስተኛ ስለሆንኩ እኔም ባረግ ምንም ችግር የለውም። ስለዚህ እኔ ደግሞ ማድረግ እፈልጋለሁ ማለት ነው። ምንድነው ያው የምታዩት ይሆናል እንደማድረግ ማለት ነው።
አይደለም ጥያቄ አለ። በሴቶች ላይ እኔው ወይ
እስቲ ያው ከምጠየቅ ማለት እኔ ምንም ደስ አላለኝም። እያወራች ያለችው ነገር አንድ ግልጽ ስጦታ ከሆነ እሺ፣ ነገሩ ለእኛ እንኳን አይደለም ለባሏ ነው ማለት
Okay።
እሺ።
እና ያው ያስደስተዋል ብዬ ያሰብኩት ነገር ነው። ግን ያው ምንም አይነት ትንሽ ነገር ነው። ግን
ጭራሽ እዚህ ውስጥ ነው እንዴ?
እና እንዴ እንዳይጠፋብኝ ብዬ እኮ ነው።
ምንድን ነው?
ምንድን ነው እሱ ያወጣችው?
አንቺ ቅማል ነው እንዴ?
ቅማል ገጭ ነው።
አንድ ላይ ልታኩበት
ግን ያው ብዙ ጊዜ ያው
ምን እያደረገች ነው?
ቆይ ቆይ ቀጥይ።
እግዚአብሔር እና እስቲ ወደዚህ ምንድን ነው?
ቆይ ምን
እዛው ነሻችን?
ማለት ያው
ዝም በይ ቀጥይ ቀጥይ።
እሺ።
ግን ያው ላምጣው።
አንቺ
ምኑ ነው?
ምንድን ነው እሱ እንዲህ አይነት?
እኔ የማደርገው ነገር አትቀበልም?
ለምንድን ነው እጅ የምሰጥሽ?
አምጣው እንዴ! እኔ የማደርግልህ ነገር አትቀበልም?
እቀበላለሁ፣ ግን ምንድን ነው አልገባኝም። ለእኔ አዲስ ነገር።
አንቺ ተነሺ።
ከዛስ?
ሴት ልጅ እኮ ነሽ። ምን ሆና ነው?
እኮ ምንም ችግር
ቁጭ በል አንተ። ምን ተንቀርፍፈህ ትነሳለህ?
እኔ ምን ላድርግ ታዲያ? የማየውን ነገር ሳይ ላልነሳ ቁጭ ብዬ እንዳያት። ቆይ እጄን ከመስጠቴ በፊት ምን እያደረግሽ ነው?
እኔ የማደርግልህ ነገር አያስደስትህም?
ያስደስተኛል፣ ግን ያለ ቦታው ነው እያደረግሽ ነው።
አንቺ ተነሺ። እስካሁን ቁጭ ብላለህ እንደዛ።
ሌላ ቀን እኮ እንዴ እኔ እኮ ደስተኛ የሚያደርገው ነገር እኮ ነው የማደርግልህ።
ተነሽ። ልጅ አቅፌያለሁ። እኔ መጮህ አልችልም።
ለምንድነው የምነሳው? እሺ ጣትህን አምጣውና
ቆይ ከመስጠቴ በፊት እየቀለድሽ ነው? ምን እያደረግሽ ነው?
ለምንድነው የምቀልደው? እየቀለድኩ አይደለም።
እኮ የማየውን ነገር እኮ እያደረግሽ ነው ያለሽ።
እሺ አምጣው እጅህን። አንቺ ምንድን ነው
ምን እየሆንሽ ነው? ምንድን ነው እሱ?
ምንድን ነው?
ምንድን ነው?
ቀለበት ነዋ። ሌላ ምንድን ነው እንዴ?
ምን ቀለበት?
አዲስ ነገር አለ
የምን ቀለበት? ይሄ ሳር ጠቅልለሽ ሲጀመር ወንድ ልጅ ነው እንጂ ተንበርክኮ የሚጠይቅሽ ሴት ልጅ ነች እንዴ?
ችግር የለውም።
እያንዳንዱ ነገር ስነ ስርዓት አለው ሲጀመር ማለት ነው እንጂ ነው ያየው። እያንዳንዱ ነገር ስነ ስርዓት አለው። እኔ ሁሉም ነገር ህጉን ጠብቆ እንዲሄድ ነው የምፈልገው።
እኮ
እንኳን ቤተሰብ ጋር ደግሞ ሌላ ራሱን የቻለ ጣጣ አለብን። ገና ዝምድናችሁ ምናችሁ የሚባል ነገር አለ። እሱን ገና እናስተካክላለን። አንቺ ነገሮችን መሀል ላይ ትንበረክካለች እንደ እንትን ተነሽ፣ አሁን ወደዛ ተነሺ፣
ለምንድን ነው የምነሳው?
ተነሽ ወደዛ። ሴት ልጅ እኮ ምን አባሽ ነው የምትነጫለሽ? ሴት ልጅ እኮ ነሽ። ሴት ልጅ የት ሀገር ነው ተንበርክካ ተንኮርፍፋ? ሴት ልጅ እኮ ምን አባሽ ነው የምትነጫለሽ? ሴት ልጅ እኮ ነሽ። ሴት ልጅ የት ሀገር ነው ተንበርክካ ተንኮርፍፋ ቀለበት ስታደርግ ያየሽው? አንቺን እኮ ነው ተናገሪ።
እሱ ነው እንጂ የሚያደርገው።
እና ሌላ ሰው
የት ሀገር ነው ቀለበት? ቀለበት ወንድ ልጅ ራሱ ቂጡ እስኪደማ ድረስ ታግሎ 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 ከዛ በኋላ ተንበርክኮ ቀለበት ሲያደርግ ነው እንጂ አይተን የምናውቀው። ሴት ልጅ ሄዳ
ምን ችግር አለው?
ችግርም አለው። አይ
ድንበር አለው። ለሁሉም ነገር ድንበር አለው። ያለነው ኢትዮጵያ ውስጥ ነው። ባህላችንና ስነ ስርዓትና ደንብ አለን ራሱን የቻለ። ሴት ልጅ ቀለበት አታስርም ተንበርክካ፣ ያውም አደባባይ ላይ ካሜራ ላይ።
እኮ ምን ችግር አለው?
ምን ችግር አለው? አትበይ። ዛሬ በዚህ ከታይ ወደ ላይ ነው ማሳጥርሽ። በዚህ በቀበቶ ጨፍጭፌ።
እግዚአብሔርን እያናደዳችሁኝ ነው እንዴ?
ለምንድን ነው እሱ
እኔ የፈለግኩት ነገር ማድረግ እኮ እችላለሁ።
የፈለግሽውን ነገር ማድረግ አትችይም። ሁሉም ነገር ምን አለው? ስነ ስርዓት። አንተ ምንድን ነው እሱ አገጭን ይዘህ ቁጭ የምትለው? አትነግራትም?
አይ እንገር
ነው ፈልገው እና ታዲያ?
ምንድን ነው ደስ የሚለኝ? እኔ ማድረግ ያለብኝ ነገር እኮ ነው እያደረገች ያለችው።
ምን
አሁንም ደግሞ ጊዜና ሰዓት አለው አይደል?
ግን ፊትክ ላይ የሆነ ደስታ ነው የሚታየኝ።
ኧረ ደስ ብሎታል እንጂ እጁን ቢሰካ ደስ ይለዋል አንስቶ። አዎ ባንኖር ኖሮ ይሄን ተጠላልቃችሁ ነበር እዚህ ጋር። አዎ ስነ ስርዓት የለም።
ያዘነ መስሎ
በተረሻው አንቺ አንቺ
እሱ እኮ ለምን ደግሞ የት ምኑ?
አንቺ እሱን ቀለበት ኮተታ ደንብ አትማበኝ ገለፍጭ ስራ ስነ ስርዓትና ደንብ አለው።
እሺ እኔ እኮ ትክክለኛ ቀለበት እኮ አይደለም።
ሞኝ ነኝ አንቺ ይቺ
እኔ እኮ ጣቱን ልለካው እኮ ነው።
Download እንደተደረግሽ ነው እንዳልተጫወትሽ
ከዛ በኋላ ትክክለኛ ቀለበት አመጣለሁ።
አንቺ አይደለሽም የምታረጊው።
በዚህ ነው እንደምትለማመጂው። ስንት ጉዳይ አለ አይደል? እንደ ሴት ልጅ ተንበርክካ ኮራ በይ እስቲ። እንዴት ነው ኮራ የሚባለው? በይ እስቲ።
እኔ አላውቅም ኮራ እንዴት።
ይቺ አንቺ ቁርንፍድ ነው በእናትሽ የሆነ የሻይ ቅጠል
ነገር እየቀለድን አይደለም።
እየቀለድኩ አይደለም እኔ።
እና ምንድን ነው የምትገለፍጪው? ኮራ ብለሽ ከዛ በኋላ እሱ ነው እሱ ነው ቀለበት የሚያደርግልሽ እንጂ አንቺ ነሽ እንዴ?
አስተምሪ በነገር አንቺ ነው የአንቺ ጥፋት ነው።
እኔ ምንድን ነው የእኔ ጥፋት ነው?
አስተምሪ አስተምሪ።
ምንድን ነው ነገር
እንዴት ነው እሱ አሁን ባለፈው ራሱ እኔ ዝም ብዬ አልፌ ነው እንጂ አንዴ ትወጣልናል።
ይውጣ።
ውጣ እንዴ ላለ ልንገራት፣ ብዙ ነገር እነግራታለሁ። ናውጣ።
ወዴት ነው የምወጣው?
እሺ ውጭ ጠብቀን።
እኔ ስሄድ አታወሯትም?
No አይደለም፣ ውጭ ጠብቀኝ። እዚሁ ጋር ነው ልነግራት የምፈልገው። ብዙ ነገር አለ የሚነገራት። ና
አንዴ ውጣ። አይ ፈተና፣ የዚህ ልጅ ፈተና።
ፈተና አይደለም።
ውጭ ጠብቅ፣ እዛ ራቅ ብለህ
ራስን
ራቅ ብለህ እያልኩ አይደል እንዴ?
ምን ራስ የሚጠብቀው አሞራ ያነሳዋል።
በር ላይ
አዎ።
ጭራሽ ራስን እየጠበቅክ ምናምን ትላለህ። ደውለሽ ለምን እንጀራ እንዳይቆርጥ ምናምን አትዩ፣ ስትበላ ውሃ እንዳያንቅ ለምን አትዩ? እሱ እኮ ነው የቀረሽ። ልንገርሽ፣ ባለፈው በጣም አለቀሽ፣ ተነፋረቅሽ ምናምን።
እሺ።
የሴት ልጅ ባህሪዋ እንደዛ መሆን የለበትም። እኛ ወንዶች ስንባል በተፈጥሯችን በጣም የምታለቅስልንንና የምትወደንን ሴት አናያትም፣ ዞር ብለን አናያትም። ስለዚህ እሱን በስነ ስርዓት ማግኘት ከፈለግሽ ኮራ ማለት ነው ያለብሽ። ከዛሬ በኋላ ደግሜ አልነግርሽም።
ይሄ አሁን እንትን ነው ለአንቺ ብሎ ነው የሚነግርሽ።
አዎ።
ቁም ነገር።
አታሳየው፣ ብዙ ነገር አታሳዩ፣ ፊት አታሳየው። ኮራ በይ በቃ እንደ ሴት ልጅ ኮራ ዘና በይበት። ያኔ እየተንቀለቀለ እግርሽ ስር ይደፋል ነው። ገብቶሻል?
ጭራሽ ተንበርክከሽ ቀለበት?
ኮራ በይ ሲባል ኩራት አይነት አለው የሆነ ዝጊው እንደዚህ አይደለም፣ እሱ አይደለም።
አይ እንደዛ በአንዳንድ ነገሮች
ሴት ልጅ ማድረግ ያለ እሱ ፈላጊ፣ እሱ ጋባዥ፣ እሱ ጠያቂ መሆን አለበት ነው። ጭራሽ አንቺ ተንበርክከሽ ሌላ ነገር ቀለበት ምናምን በሚል ወሬ እንደዛ አይነት አስተሳሰብ ውስጥ መግባት የለብሽም ነው።
ደግሞ ይሄንን አለ ብለሽ ንገሪው አሉ።
ይሄን ተናግረዋል። ተነሽ በእናትሽ።